ኢትዮ ቴሌኮም ለ4000 የከፍተኛ ተቋማት ተማሪዎች ድጋፍ የሚሆን የ16 ሚሊዮን ብር መመደቡን አስታወቀ። ተቋሙ መንግስት ከሰጠው የስራ ኃላፊነት ባለፈ ማህበራዊ ግዴታውን ለመወጣት በመላ ሀገሪቱ በሚገኙ ዩኒቨርሲቲዎች የሚገኙ ተማሪዎች በገንዘብ እጥረት የመማር ማስተማር ሂደት እንዳይስተጓጎል የሚያግዝ የገንዘብ ድጋፍ መርሃ ግብር ይፋ አድርጓል። ወይንሸት ዘውዴ ዝርዝር አላት።
በ2006 ዓ.ም. ነበር ኢትዮ ቴሌኮም የኢኮኖሚ ችግር ላለባቸው ተማሪዎች ድጋፍ ማድረግ የጀመረው። በ2011 ዓ.ም. በ13 ዩኒቨርሲቲዎች ለሚማሩ 840 ተማሪዎች ድጋፍ ማድረጉን የተናገሩት የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ፣ በዚህ ዓመት ለ4000 ተማሪዎች ለእያንዳንዳቸው በየወሩ የሚሰጥ 400 ብር የኪስ ገንዘብ መድበናል ብለዋል።
በመላው ሀገሪቱ በሚገኙ በ93 ትምህርት ቤቶች ለ32,974 ተማሪዎች ለእያንዳንዳቸው የአንድ ደርዘን የደብተር ድጋፍ አድርገናል። ከዚህ በተጨማሪም በዚሁ በተያያዘ በጀት ዓመት ለ5000 ተማሪዎች የዩኒፎርምና የቦርሳ ድጋፍ አድርገናል።
በተለያየ ዘርፍ የተሰማሩ ተቋማት ማህበራዊ ግዴታቸውን ቢወጡ ውጤታማ እንሆናለን ያሉት ዋና ስራ አስፈጻሚዋ፣ ኢትዮ ቴሌኮም በተለያዩ ጊዜያት ድጋፍ ለሚሹ ተማሪዎች የትምህርት መርጃ ቁሳቁስ፣ የደንብ ልብስ ብሎም የምገባ ፕሮግራም ያደርጋል።
በሁሉም የመንግስት ዩኒቨርሲቲዎች ማለትም በ45 ዩኒቨርሲቲዎች ለ4000 ተማሪዎች ድጋፉን ለማድረግ ወስኗል። ተቋማችን በዓመት 16 ሚሊዮን የኢትዮጵያ ብር መድቧል።
ተማሪዎችን ተጠቃሚ የሚያደርግ የድጋፍ መርሃ ግብር ይፋ ባደረገበት ወቅት የመንግስት ኃላፊዎች፣ የዩኒቨርሲቲ ፕሬዝዳንቶች፣ ጥሪ የተደረገላቸው እንግዶች ተገኝተዋል።